ሰላም፣ እንደምን ዋላችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ብቅ ብያለሁ። ዛሬ አብረን የምንሰራው ትንሽ እያሳቀኝም ነው እንግዲህ እንዳትስቁ። የምንሰራው ዛሬም cauliflower ነው የምንሰራው። እንግዲህ ፍቅር ይዞሻል እንዳትሉኝ፣ አዎ ከ cauliflower ፍቅር ይዞኛል። እንግዲህ እናንተንም ያዛችሁ በጣም የምወደው ምግብ ስለሆነ እንደዚህ ዛሬ ደግሞ አራት የተለያየ የ cauliflower rice እንሰራለን ማለት ነው። ለምግብ ለጾም አማራጭ ይሆነናል እና ለዛ የሚያስፈልገኝ ሁለት medium ራስ ቀይ ሽንኩርትና ነጭ ሽንኩርት አንድ ላይ እንደዚህ ፈጭቼዋለሁ ማለት ነው። የመጀመሪያው የምንሰራው የ parsley እና የ coriander cauliflower rice ወይም ደግሞ የአበባ ጎመን rice ነው የምንሰራው። እዚህ ጋር የነጭ ሽንኩርት ዘይት አለኝ፣ flavor ኡን እንዲያጣፍጥልኝ አንድ የሾርባ ማንኪያ ሽንኩርትና ነጭ ሽንኩርት አንድ ላይ የተፈጩትን እጠብሰዋለሁ ማለት ነው። ይህንን ለ1 ለ2 ደቂቃ እጠብሰውና አሁን እዚህ ጋር የጨመርኩት አንድ የግማሽ የሻይ ማንካ የ garlic powder እና ጨው ጨመርኩበት እና አንድ cup ወይም ደግሞ አንድ quarter of አንድ አራተኛውን cauliflower rice ኡን የተፈጨውን ጨመርኩኝ። እዚህ ጋር lemon zest፣ parsley ና coriander፣ spring onion ና ቃሪያ አንድ ላይ ጨምረን እናማስለዋለን ማለት ነው። በጣም ምርጥ ቀላልና ጤናማ rice ለምኔ ያስብላል ማለት ነው። እንግዲህ እንዲህ ሰርታችሁት እንደስበሉ ነው እኮ የአበባ ጎመን በተለይ በጣም በጣም ነው የምወደው። ለምን እንደፈለግነው አድርገን መስራት እንችላለን ማለት ነው። ይኸውላችሁ እሱን ጨረስን። አሁን ደግሞ የ turmeric የአበባ ጎመን rice እንሰራለን። እንደተለመደው አንድ አይነት ዘይት እንጠቀም፣ ዘይትና ቃሪያ፣ ሽንኩርቱን፣ ዝንጅብሉን አንድ ላይ ከጨመርን በኋላ እዚህ ጋር ደግሞ እንደምታዩት cauliflower ኡን ጨመርኩ። አሁን እዚች ጋር አንድ የሻይ ማንካ እርድ ጨመርኩበት፣ ቢጫ እንዲሆንልን ማለት ነው። በጣም በጣም ምርጥ ነው። እዚህ ጋር lemon zest የ lemon ቆዳ ፍቅፋቂውን መጨመር ትችላላችሁ። የነጭ ሽንኩርት powder ጨመርኩ። ጨው ትንሽዬ ጨመርኩ። እንዳታበዙት፣ ጨውን እንዳትበዙ ወይ አማርኛ እና እንደዛ ሰርታችሁ ትሞክሩ። ሶስተኛ
እዚህ ጋር የቀይ ስር cauliflower ሩዝ እንሰራለን።
ከዛ ሽንኩርቴን እንደዛው አሁንም እንጨምርበትና እንጠብሰዋለን። ለ1 ለ2 ደቂቃ ከጠበስን በኋላ cauliflower ኣችንን እንጨምርበታለን ማለት ነው። እና አሁን ዱቄት፣ የነጭ ሽንኩርት ዱቄት አንድ የሻይ ማንኪያ፣ ጨው እንደዛው እና እዚች ጋር የቁንደ በርበሬ እዚህኛው ላይ እጠቀማለሁ ማለት ነው። ከዛ የቀይ የ beetroot የቀይ ስር powder ዱቄቱን ተጠቀምኩበት። አንድ የግማሽ የሻይ ማንኪያ በርበሬ፣ የእኛም በርበሬ ተጠቀምኩበት። ከዛ በጣም ምርጥ አሪፍ፣ እንዳታበስሉት፣ እዚህ ጋር ምክክ እንዳታደርጉት። እዚህ ጋር ደግሞ ጥቁሩ sesame seed ወይም ደግሞ የሰሊጥ ፍሬ ተጠቀምኩበት። የፈለጋችሁትን እናንተ መጠቀም ትችላላችሁ። ነጩንም flavor እንዲሰጥ ነው። በጣም ምርጥና ጤናማ የጾም አማራጭ ነው። እንግዲህ ሞክሩት። አራተኛውና የመጨረሻው የአረንጓዴ cauliflower rice ነው። እዚህ ጋር የተለያየ ለምሳሌ spinach መጠቀም ትችላላችሁ፣ ወይም kale ድቅቅ አድርጋችሁ ከትፋችሁ ማለት ነው። እኔ ግን እስቲ በዚህኛው ልሞክር ብዬ በአረንጓዴ የምግብ coloring፣ food coloring እሱን ተጠቅሜ ነው የምሰራው። ያው እንግዲህ list ላይ ተጽፏል የተጠቀምኩባቸው። Color ኡን ትንሽዬ እንዳታበዙት፣ እኔ ትንሽ አብዝቼበታለሁኝ፣ እንዳታበዙት። ደግሞ ሌላ ጊዜ የ food coloring ከ fruit ና ከ vegetable እንዴት ሰርተን መጠቀም እንደምንችል አሳያችኋለሁ ከፈለጋችሁ ማለት ነው። እንግዲህ እንደዚህ ሰርቼ ጨርሻለሁኝ። ይኸውላችሁ አረንጓዴ፣ ቢጫ፣ ቀይ አገሬን የምወዳት ሀገሬ እሷንም እያስታወስኳት ህዝቦቿን እያስታወስኩኝ።
ስበላ በጸሎቴ እያሰብኳቸው እንዲህ በጣም ያማረ የሀገራችንን ባንዲራ reflect ያደረገ ምግብ ከአበባ ጎመን ሰርተን መብላት እንችላለን። እውነት rice ነው የሚመስለው። Taste ኡን ልነግራችሁ አልችልም ከሚባለው በላይ በጣም ምርጥ ነው። እዚህ ላይ ዝንጅብል የለኝም እንጂ ዝንጅብል ጨምራችሁ ብትሰሩ wow wow! ጣት ሳይሆን ክንዳችሁን ጭምር ነው ጨምራችሁ ቆርጥም አድርጋችሁ የምትበሉት። እንግዲህ ጣታችሁንም ብሉ ክንዳችሁን፣ ግን cauliflower ኡን ሰርታችሁ ብሉ። በጣም ምርጥ ምግብ ነው። እኔ ወድጄዋለሁኝ። በውስጥ መስመር በተለያየ ሚዲያ comment ይመጣልኛል። Positive comment ኦች እንዳሉም ሆኖ አንዳንዴ ደግሞ negative አልለውም፣ ይሄንን በ negative አልወስደውም። የእያንዳንዱ ሰው አመለካከት የተለያየ ስለሆነ ማለት ነው። አንቺ ግን ይህንን ሁሉ ምግብ እየሰራሽ ማነው ግን የሚበላው ምናምን ብላችሁ ለምትሉኝ ወገኖቼ፣ ያው ለአይን እንዲህ ስታይ ብዙ ይመስላል፣ ግን እኔ ይህንን አንድ አይነት ምግብ ነው ከአንድ የአበባ ጎመን ብዙ የተለያየ የምግብ አሰራሮችን ማውጣት እንችላለን። እኔ እንዳልኳችሁ እኔ መፈላሰፍ ደስ ይለኛል በምግብ ማለት ነው። Create ማድረግ የራሳችን እንትኖችን እየጨመርን ማለት ነው። Idea ዎችን እየጨማመርን ብዙ ነገር መስራት እንችላለን። እንዲህ comment ሲመጣልኝ የእውነት እንትን ውስጤን በጣም ይሰማኛል። እኔ አይደለም comment ኡ መጥቶልኝ ሳይመጣም እየተሰማኝ ነው የምሰራ። እውነት ለመናገር አሁን ጊዜው በጣም ኑሮ በናረበት በተወደደበት፣ ሰው በረሃብ እየተጎዳ ከቤቱ እየተፈናቀለ፣ አገራችን በስደት በመከራ በስቃይ በረሃብ እየተጎዳች ነው። ሀገራችን ብቻ ሳይሆን በተለያየ ዓለም እና በጦርነቱ የተነሳ ሰዎች እየተጎዱ በራብ እየተጎዱ ነው። እና እኔ ሰርቼ ስበላ ያመኛል። እውነት ለመናገር በእውነት ውስጤን ይቆረቁረኛል። ግን እግዚአብሔር አምላክ ጉሮሮ የፈጠረልን የቆሻሻ ማስተላለፊያ ሳይሆን እንግዲህ ምግብ እንድንበላበት ነው። እና ዩቲዩብም ደግሞ ስራ ብለን እስከያዝን ድረስ ደግሞ መስራት ስላለብን የግድ ሰርተን መብላት አለብን። ውዶቼ በጣም ነው ማስባችሁ፣ በጸሎት አስባችኋለሁ። እግዚአብሔር አምላክ ለተራቡት እሱ ይመግባቸው። እስራኤልን በምድረ በዳ የመገበ አምላክ እነዚህ የተራቡትንም እግዚአብሔር አምላክ እሱ በተለያየ መንገድ ይመግባቸዋል። እሱ ይንከባከባቸው። እኛ የተቻለንን ማድረግ እንችላለን። መስጠት ባንችል በጸሎቴ፣ እኔ መስጠት ባልችል በጸሎቴ ሁሌ አልረሳቸውም። የተራቡትን አገራችንን በስቃይ ላይ ላሉት ወገኖቻችን ሁሌ ጸልያለሁኝ ማለት ነው። እግዚአብሔር አምላክ ይርዳን። እንግዲህ በጸሎት ነው መትጋት። ንጹህ ልብ ይኑረን፣ ንጹህ ልብ ይስጠን እግዚአብሔር። እንግዲህ ይችን ምድር ጥለና ስንሄድ ስራችንን ነው ይዘን የምንሄደው። ስንወለድ ባዶ አደለ፣ ባዶአችንን ነው የመጣነው። ስንመለስም ባዶአችንን ነው የምንመለስ አይደለም የሚባለው። እኔ ግን ስንወለድ ንጹህ ልብ ይዘን ነው የምንሄደው የተወለድነው። ስንመለስ ግን ወደ እግዚአብሔር ስንመለስ ስንሞት ወይ ንጹህ ልብ ወይ መጥፎ ልብ ይዘን እንሄዳለን ማለት ነው። እና የምንሰራው በምድር ላይ የምንሰራው ስራዎቻችን ይዘን የምንመለስ አለ። ይዘን የማንመለሰው የዓለም ቁሳዊ ነገር ነው። ለህይወታችን ግን ለነፍሳችን ይዘን የምንመለስ ስራ አለን እና መልካም ስራ እንስራ፣ ንጹህ ልብ ይኑረን። እግዚአብሔር አምላክ ንጹህ ልብ ይስጠን። የዓለም ቁሳዊ ነገር ዩቲዩብም ቀሪ ነው፣ ሁሉ ነገር ቀሪ ነው። በቃ ማንኛውም ሰው ሀብታሙም ባዶ እጁን ነው የሚመለሰው። ይህንን ታሪክ ሰምታችሁ እንደሆነ አላቅም። እኔ እንግዲህ የታሪክ ሰው አይደለሁም፣ ብዙ ታሪክ ማቅ ሰው አይደለሁም። ግን አንድ የግብፃዊ አሌክዛንድራ በጣም የታወቀ ሀብታም ነው ታውቃላችሁ። እኔ ስሞት እጄን ከሳጥኑ ከቃሬዛ ውስጥ አውጥታችሁ ቅበሩኝ አላቸው። ይሄ እሱ የሚፈልገው ፍላጎቱ ነበረ። ለምን ብሎ ሲጠይቁት ስመለስም ባዶ፣ ስመጣ ባዶዬን ነበርኩኝ፣ ስመለስም ባዶዬን ነው የሄድኩት ሰዎች እንዲያዩ። እና ይሄ በጣም ትልቅ ታሪክ፣ በጣም ትልቅ message አለው። እና ባዶ እጃችን ነው የምንሄደው። ዩቲዩብን ይዘን አይደለም የምንሄደው። በዩቲዩብ ምድር፣ በዩቲዩብ አካባቢ ያለን ሰዎች እንፋቀር፣ እንዋደድ፣ መልካም ነገር እንስራ፣ መልካም ነገር እናድርግ። እና እንዳልኳችሁ ታሪክን አላቅም።
እንግዲህ ታሪክ አዋቂዎች አሉ፣ ስለ ሀገራችንን ስለ ሁሉ ነገር የሚያሳውቁን። በዚህ አጋጣሚ ታሪክ ማንሳቴ ካልቀረ ውድ እህታችን ካሉድ Family Show ትባላለች። እናታችሁ ያው ቻናሏን ገብታችሁ ስሙ። በጣም ብዙ ብዙ የሀገራችንን ታሪክ የምትነግረን እህታችን። እኔ በቃ ታሪክ ትምህርት ቤቱ ራሴ ላይ ብሰራም የማይገባኝ ሰው ነበርኩኝ። አሁን ግን እሷ ታነብልኛለች፣ እኔ ቁጭ ብዬ አዳምጣለሁኝ። እውነት ቻናሏን ገብታችሁ አዳምጡ። ብዙ የማናውቀው ስለ ሀገራችን ታሪክ ከእሷ እንሰማለን፣ እንማራለን ማለት ነው። ካሉድ Family Show ትባላለች። የምወዳት የምናከብራት እህታችን ናት። እርስ በራሳችን እናበረታታ፣ አንዱ ለአንዱ እንቁም፣ በህይወት ሳለን እንረዳዳ። በጣም ወዳችኋለሁ። በጣም ይቅርታ ሌላ ታሪክ ውስጥ ገባባችሁ መሰለኝ። ያው ታሪክ ተያይዞ እንግዲህ እሷም ትዝ አለችኝ፣ በአእምሮዬ ስለመጣች ነው የተናገርኩትኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። በጣም ወዳችኋለሁ፣ አከብራችኋለሁ።
ሰላም ሰንብቱልኝ።